ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። አጠቃላይ የምነግርህ እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም
አንድ ነገር እኔ
የፈራነው ደረሰ። አብርሃም ሄደ። አልፈታም፣ አንቺ ባልሽው ጊዜ የለኝም ወቅት የለኝም በማለት አልፈታም በማለት ጥሏት ሄደ ማለት ነው። የፈራነው ደረሰ። በቀር እናንተ ስታስቡት እንዴት ነው አንድ ሰው አብሮ ሲኖር የነበረ ሰው እንዴት በእሷ አድጎ እንዴት ሩታን ሊጠል ይችላል? በአንድ ሰዓትማ በአንድ ወቅት ሩታን እንደማይፈታ የታወቀ ነው። አብርሃም በጫካው እየሄደ ነው። ዛሬም ሄርሜላንና ሩታን በአንድ አይን በማየቱ ህዝቡም በጣም አሳዝኗል። እውነት ያሳዝናል። የእሱ መጨከል ለምን እዚህ ደረጃ እንደደረሰ። አብርሃም እንግዲህ በጫካው መንገድ ሲሄድም ዛሬም አልፈራም፣ ጊዜ የለኝም፣ ወቅት የለኝም፣ እሷን እየጨኮን ነው መቀመጥ ብሏል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈራ ቤተሰቦች እንደምናላችሁልኝ በያላችሁበት ያለ ሰላምታ ይለያችሁ። እንደተለመደው share like እያደረጉ ቤተሰብ የሆኑ ውዶቼ የፈራነው ደርሷል። አብርሃም ዛሬም አልፈታም በማለት በጫካው ሂዷል ማለት ነው። እኔ ሩታን እየጨቆንሁ ጭቅጭቅሽ በዝቷል፣ አሁንም ቁጭ ብለሽ እዛው ተጨቃጨቂ በማለት ዛሬ አንቀው ይዘውት ነበር፣ ግንም ሊሆንም አልቻለ። ሩታ መጨረሻው አልቅሳለች። ሩታን ያለቀሰችበት ነገሩ አኳኋኑ የከፋ ስለሆነ በካሜራ ጀርባ ልቧን ሲያጠሳት የነበረው ጀግና ዛሬም እያለቀሰች እንባዋን መቆጣጠር አቅቷታል። ሩታ ማለት ጎበዝ ጀግና፣ ከሌሎች ስስቅ ስትጫወት የምትታይና ለሴቶች አለቃ፣ ለሴቶች ጎበዝ የሆነች አንደበቷ የታየላት ንግስት ነበረች። ግን ከዕለታት አንድ ቀን ልቧን የሰበረው አብርሃም ታደሰ፣ ቀብራራው ታደሰ እየተባለ አሁንም ልቧን ሰብሮታል። ፍታኝ ችግር፣ አኑረኝ ችግር፣ ሂድ ችግር፣ ልቀመጥ ችግር፣ ሄርሜላን ተዋት አልተውም። ስለዚህ ይህችን ልጅ ምን ያድርጋት? አብርሃም ይመርጠውን አጧል። እውነት ለመናገር አብርሃም ምርጫውን ተዛብቶበታል። የሚሄድበት ጫካው ጠፍቶታል። ስለዚህ ዛሬም በጫካው ጥሏቸው እየገፈተራቸው ነበር የሄደው። ይህንም አሁን ለምን አስፈለገ? እውነት ለመናገር በጣም የሚያናድድ ልብ የሚሰብር ልቡ የተሰበረው አብርሃም ልቡን ለመጠገን ወደ ማን እንደሚሄድ አያውቀውም። ምርጫውን አላወቀም። በአጠቃላይ መሆን የነበረበት ሚስቱን ልጁን እቅፍ ሽፍን አድርጎ ለማራኪ ከመስጠት እሱ ራሱ ሽፍን አድርጎ እኔ ያለሁሽ ማለት ሲገባው አይ ሁለቶችንም አልተውም፣ ፍቺ ጊዜም አይደለ ወቅትም አይደለ እኔ ስፈልግ ብቻ ነው ማለት ነው። እና ይህ እንግዲህ አንቺን ቁጭ አድርጌ እየደቆስኩ እንደ መደቆሻ እኔ እንደፈለኩ ሆናለሁ በማለት እንግዲህ ዛሬ እውነታውን ተናግሯል ማለት ነው። አብርሃም ታደሰ ግልጡን ተናግሯል። ሩታም ሲነዳ ታልቅሳለች፣ ጩኻለች። አንዴ እንኳን ስማይ ስትለው ጭቅጭቅሽ ብቻ ነው እሱ መልሱ ምንድነው? የአንቺ ጭቅጭቅ ብቻ ነው የመረረኝ ነው የሚለው። እና የሩታ እንግዲህ በጣም መጀመሪያ ላይ አላህ ይፈርጃት። አንዷ ሁለት ትሆን። እውነቴን ነው የምላችሁ እንግዲህ ወልዳ ትሳም ወልዳ በጀርባዋ ትዘል እንጂ ነዳለች፣ ተቃጥላለች። ምሽቱን ያቃጠለ ምሽቱን ያናደደ ምሽቱን በዝሙተኛ ሰሪ የገለበጠ አብርሃም እኛ ስናውቀው እኛ ስንከተለው አብርሃም ማለት ጀግና አንበሳ፣ ለሁሉ ታታሪ ሰጦ የሚያኮራ ሰርቶ የሚያሳይ የተራበን የሚያበላ የሚያጠጣ ከሩታ ጋር ሆኖ ማለት ነው። እንዲሁም ደግሞ ሰርተው ሁለቶችም በአደባባይ ላይ የሚያሳዩ ነበሩ። አሁን ግን አብርሃም ሩታን ለምን ለመጫን እንዳስፈለገው ሲቀጥል ደግሞ ለምን ይመስላችኋል? በጣም በሚገርም በሚያስጠላ እንዲሁ ልብ የሚሰብር ምን አለ መሰላችሁ፣ በጣም የሚገርም ነገር ነገሩ የተበላሸ ሄረሜላ ከመጣች ሁሉም ነገር አስጠላው፣ ጨነቀኝ፣ ጠበበኝ፣ ምን ሊሆን ነው በቃ ጠይብ፣ ይሄ ልጅ ምን ይሁን ምን እንደሚፈልግ እኮ አላወቅ ነው። ራሱ እኮ መናገር አለበት።
በእውነት ምን እንደሆነ፣ ምን እንደተፈጠረ፣ ምን እንደነካው ጠይብ ያንም ሆኖ እኮ ራሱ ማወቅ አለበት። እንዴ ቤተሰብ የለውም? እንዴት ቤተሰቦቹ ለምን ተውት? እንደዚህ ጨነቀኝ ጠበበኝ ሲል እኮ ቤተሰቡ ራሱ ልጄ ምን ሆነ፣ ወንድሜ ምን ሆነ ብሎ እኮ ማለት ነበረባቸው። እንዴ የዚህን ያክል ማለት ነው። እውነት ለመናገር ዛሬ እንዲህ ሲሆን እንዴት አብርሃም እንዴት የማራኪ ጓደኛ እንዴት ሊሆን ቻለ? እውነቴን ነው የምላችሁ። እና ልጁንም ያልፈለገ ጓደኛም ያልፈለገ እለ እሄዳለሁ እሄዳለሁ እናንተ ያገባችሁም አትከተሉኝ የሚል አብርሃም ይህን ዛሬ ልባችን ተሰብሯል ማለት ነው። አስደንጋጭ ነገር ተፈጠረ። እውነት መጣር ያስፈልገዋል እሱ። ሩታም እንግዲህ ያለቀሰች ከማራኪ ጋር ተመልሳለች ማለት ነው። እሷን ሁሌም እየጨቆነና ከእግሩ ታች አድርጎ ለመዝናናት፣ ለመጨፈር፣ ለመሄድ ነው የሚፈልገው። ይህ ደግሞ ያልተፈለገ ምንድን ነው? እኛ ዝሙት ይቀር፣ ይህ ነገር የተሳሳተ ነው እንጂ አብርሃምነቱን ጠልተን አይደለም። ቀብራራው ታደሰ፣ አንበሳው ታደሰ ሲባል ደግሞ ከንጉሷ ጋር ከሩትዬ ጋር አብሮ እንዲሰራ ነበር የፈለግነ። ሆኖም ግን አልሆነለትም። እሷ ጋር ሲገናኝ ጨነቀኝ ጠበበኝ፣ ድራማውን ተወው ወይም ሲባል ደግሞ እኔ ያልተውም ከሄረሜላ ጋር መላላስ አለብኝ፣ መላላጥ አለብኝ፣ ፍታኝ አልፈታም፣ ለምን view ይጎልብኛል፣ አያዩልኝም፣ like ማን ያረገኛል እንዴ? ይሄ ሁለት ሁለት አጦ ጎመን አይሆንም። ወደ ራሱ ቢመለስ ጥሩ ይመስለኛል ማለት ነው። ሩታም አልቅሳ ተመለሰች፣ አብርሃምም ጥሎ ሄደ። ከሄረሜላ ጋርም እንደማይለያይ እንነግራችኋለን። እውነት ድራማ መስሎ እውነት የሆነው ታሪክ የአብርሃም እና የሩታ ታሪክ በአደባባይ ላይ የሚነገረው እውነት አሁንም እንደቀጠለ ነው። በጣም ልባችን ተሰብሯልኝ። ተከታዮቻችን ምን ትላላችሁ? እርጉዝ የሚያስለቅስ፣ እርጉዝ የሚረግጥ፣ እርጉዝ የሚያንገላታ ወንድ እኔ የመጀመሪያ ጊዜ እንዲሁም ደግሞ አርቲስት ተብላ ንግስቴ የተባለችው ሩታ ሀብቴ በዚህ መልኩ ስታለቅስ፣ እርጉዝ ሲያለቅስ የመጀመሪያ ጊዜ የምናይበት ይሆናል ማለት ነው። እና ይህ ነገር ይቁም ሲባል ጭቅጭቅ አልፈልግም እያለ ከሄረሜላ መለየት እንደማይፈልግ እየተናገረ ይገኛል። ውዶቼ እንደወደዳችሁት ተስፋ አደርጋለሁ። Share like እያደረጉ ቤተሰብ የሆኑ እውነት ጫካ መንገድ ባትሄድ ይሻልህ ነበረ ወደ ቤትህ ብትመለስ ማለት ነው። ሄረሜላ ዞራ ዞራ እንደማትሆነና እንደማትረባህ ሩታ ግን የልጅ እናትህ ናት። ነገ ደግሞ የልጅ እናቴን እያልህ ብታለቅስ የባሰ ታለቅሳለህ ብዬ ነው እኔ የማስበው። ለመሰላችሁ አብርሃም የሚመክረው ሰው ያስፈልገዋል። ቤተሰብ እንደሌለው ቤተሰብ እያለው ከቤተሰቦቹ መሀል እያለ ልክ ቤተሰብ እንደሌለው ነው ጫካ እየሄደ ያለን። ውዶቼ ተመለስ በሉት። ሩታዬ ተመለሽ፣ አታልቅሽ። ሰላም አሌይኩም ወረህመቱላሂ ወበረካቱ።